ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ።
የመጨረሻ ውስጥ ነኝ ያለሁት። እሱ ከ15 እስከ 19 እንደዚህ ይላል። እየተባለ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው የግብፅ የወጡ ሁሉ አይደሉምን? 40 ዓመት የተቆጣቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ እነርሱ አይደሉምን? ካልታዘዙስ በቀር ወደ እረፍት እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልቻሉ እናያለን። ዕብራውያን ጸሐፊ እዚህ ጋር በዚህ ክፍል ውስጥ በማያያዝ የሚጠይቃቸው ብዙ ጥያቄዎች አሉ። አንደኛው ሰምተው ያስመረሩ እነማን ነበሩ ይላል። ሌላው በሙሴ ተመርተው ከግብፅ የወጡ አይደሉምን? ይሄ ደግሞ መልስን የያዘ ጥያቄያዊ አመላለስ ነው። ሌላው 40 ዓመት የተቆጣባቸው እነማን ነበሩ ይላል። አሁንም መልስ ሲሰጥ በጥያቄያዊ መልክ ነው። ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ እነሱ አይደሉምን? ካልታዘዙስ በቀር ወደ ረፍት እንዳይገቡ የማለባቸው እነማን ነበሩ እያለ የዕብራውያን ጸሐፊ በጥያቄ መልስ በተከታታይ ይሄንን ጥያቄ ይጠይቃል። እነዚህ እስራኤላውያን ወደ ከነዓን ያለመግባታቸው ምክንያት ምንድን ነው? ዋነኛው ዳውት፣ ቅድም እንዳልነው አለማመን፣ መጠራጠር። ምክንያቱም እዚህ ቦታ ላይ የተሰጣቸው warning ወይም ደግሞ signal ምንድን ነው? የጥርጥር፣ ያለማመን ጠንቅ እስራኤሎችን ወደ ከነዓን እንዳልገቡ ነው። ብዙዎች ባለማመናቸው ጠንቅ እንዳልገቡ ነው የሚያሳየው። ይህ ድርጊታቸው ታዲያ እንደምን ተቆጠረባቸው? አንደኛ እንደ አመፅ ተቆጠረባቸው። ከግብፅ የወጡ ሁሉ አይደሉምን ይላል ይሄ ዕብራውያን ጸሐፊ ሲጠይቅ። እንደገና ደግሞ እንደ ኃጢአት ተቆጠረባቸው። ምን ይላል? ኃጢአት ያደረጉ እነርሱ አይደሉምን ይላል። ምክንያቱም 40 ዓመት የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ እነሱ አይደሉምን? ይሄ ያለማመን ጠንቅ ምን ሆነባቸው? ኃጢአት ሆነባቸው፣ አመፅ ሆነባቸው፣ ሌላው አለመታዘዝ ሆነባቸው። ቁጥር 18 ላይ ካልታዘዙስ በቀር ወደ እረፍት እንዳይገቡ የማለባቸው እነማን ነበሩ ይላል። አለመታዘዝ ሆነባቸው። ወገኖቼ ዛሬም እኛ አለማመን ማለት በሌላ ቋንቋ አለመታዘዝ፣ ኃጢአት፣ እንደገና አመፅ ማለት ነው። ይሄ ነው እስራኤሎችን ወደ እረፍት ወደ ከነዓን እንዳይገቡ የከለከላቸው። የዕብራውያን ጸሐፊ ታዲያ እነማን ነበሩ የሚለው እነዚህ ባለማመናቸው ጠንቅ እንዳይገቡ የሆኑትን ነው። በመጀመሪያው ምዕተ ዓመት የነበሩ የዕብራውያን መልእክት ተደራሲዎችም እነዚህ ዕብራውያን ጸሐፊ የጻፈላቸው ተመሳሳይ የሆነ መንፈሳዊ ችግር ገጥሟቸው ነበር። በሙሴ የተመራው ሕዝብ ይህንን ከገጠመው የጥንት አማኞችንም ማስጠንቀቂያ ነበር የተሰጣቸው። ምክንያቱም እነዚህ ቀጥታ ወደ ፈሪሳውያን እምነት ሊገቡ ነበር። ስለዚህ እነዛም ከነዓን ያልገቡት እልከኞች ሆነው አመፃቸው፣ ኃጢአታቸው፣ አለማመናቸው ዳውት ምድረ በዳ አስቀራቸው። እናንተም ደግሞ ወደኋላ ተመልሳችሁ ያ ኢየሱስ ክርስቶስ በጸጋ ያዳነውን ወንጌል እናንተ ወደ ሕግ ስርዓት የምትሄዱ ከሆነ እናንተም እነሱ የደረሰባችሁ ጽዋ ነው የሚጠብቃችሁ እያለ ነው። ተጠንቀቁ እያለ ነው። ለዚህ ነው ቁጥር 15 ላይ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ ይላል። ስለዚህ መንፈስ ቅዱስ ሲናገር ልባችሁን እልከኛ አታድርጉ። እስራኤሎች እልከኛ ሆነው ነው እድሜያቸው ያጠረው። እልከኛ ሆነው ነው በምድረ በዳ የወደቁት። እልከኛ ሆነው ነው። እነሱ እንደውም ወደ ግብፅ እንመለስ ነበር የሚሉት፣ ወደ ግብፅ፣ ወደ ፈርዖን፣ እግዚአብሔር ከሚገዛን ፈርዖን። እነዚህ ደግሞ የዕብራውያን ጸሐፊዎች ወደ ጸጋ ወንጌሉን ትተን ወደ ሕግ እንመለስ፣ ወደ ሙሴ መሪነት እንመለስ። ኧረ ተው፣ ሙሴ እኮ ኢየሱስ እኮ ከሙሴ ይበልጣል እያላቸው። ዛሬስ ወገኖቼ ልባችን ወዴት እየወሰደን ነው? በምን እየሳትን ነው? አንዴ መሳሳት እሺ፣ ሁለቴ መሳሳት እሺ፣ ሁሌ የሚስት ልብ ግን መንገዴን አላወቁም አልኩ ይላል። ስለዚህ ሁሌ የምንስት ከሆነ፣ የምንመራመር ከሆነ፣ የማናምን ከሆነ ልባችን እልከኛ እየሆነ ነው የሚሄደው። ይሄ warning እኛም ላይ ይሰራል። ቁጥር 1 ምዕራፍ 4 1ና 2ን ብዬ ጨርሳለሁ። እንዲህ ይላል፣ እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎት እንዳይታይ እንፍራ። ለእነዚያ ደግሞ እንደተነገረ ለእኛም የምስራቹ ተሰብኮልናል። ዳሩ ግን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። የዕብራውያን መልእክት ጸሐፊ ከእናንተ ማንም ወደዚህ የእረፍት ቦታ ማለትም ወደ እግዚአብሔር እረፍት፣ ወደ እረፍቴ ነው የሚለው እግዚአብሔር፣ ወደ እግዚአብሔር እረፍት ሳይገባ እንዳይቀር እንጠንቀቅ በማለት ያሳስባል። ቅድም እንዳልኳችሁ የእረፍት አይነቶች creation rest አለ ብያችኋለሁ። Entrance into Canaan እረፍት አለ ብያችኋለሁ። Rest of salvation የደህንነት አለ። ሌላው rest ይሄ ከመቅበዝበዝ ማረፍ አለ። ሌላው መንግስተ ሰማያት ማለት ከዚህ አካላችን ከጊዜያዊ ድንኳን ወጥተን ለዘላለም ቤታችን በመሄድ ደግሞ የሚታረፈው እረፍት አለ እና እነዚህን እረፍቶች በአእምሯችሁ ይዛችሁ እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ still ተስፋ አለ ነው የሚለው የዕብራውያን ጸሐፊ ለነዛ ተደራሲያኖች። ዛሬም ለእኛ still ተስፋ አለ። በስጋ እስካለን ድረስ እዚህ ምድር ላይ still ተስፋ አለ። ምክንያቱም አልሞትንማ። እንግዲህ ወደ እረፍቱ ለመግባት ገና ተስፋ ቀርቶልን ከሆነ ምናልባት ግን ይላል ከእናንተ ማንም የማይበቃ መስሎት እንዳይታይ እንፍራ ይላል። ምክንያቱም ዛሬ በቤተ ክርስቲያን ውስጥ as if እንዳረፉ ሆነው፣ ጌታን እንዳገኙ ሆነው፣ ክርስቲያን እንደሆኑ አድርገው ልክ አንድ ጊዜ ኢየሱስ እንደሰጠው parable ምሳሌ ልብስ ሳይለብስ እዛ dinner ፕሮግራም ላይ እንደተገኘው ሰው ዛሬም በእግዚአብሔር ቤት ያሉ ፍጥረታዊ ሰዎች አሉ። ክርስቲያን መዝሙር የሚችሉ፣ ቤተክርስቲያን መሄድ የሚችሉ፣ ይሄንን የሚለማመዱ ግን እውነተኛው የክርስቶስ አካል ውስጥ ያልተጠመቁ፣ በክርስቶስ አካል ውስጥ ያልገቡ፣ በ universal ኧ ቤተክርስቲያን ውስጥ የማይገኙ፣ በ local church ብቻ የሚገኙ ሰዎች ዛሬም አሉ።
ምናልባት ከእናንተ ማንም የማይበቃ መስሎት እንዳይታይ እንፍራ ይላል። ምክንያቱም ክርስቲያን የሆንን መስሎን፣ አማኞች የሆንን መስሎን በ tradition ብቻ ክርስትናን እየተከተሉ ዛሬ ግን ልባቸው still ፍርሃት ፍርሃት የሚላቸው፣ መዳናቸውን እርግጠኛ ያልሆኑ ሰዎች ካሉ ምናልባት ከእናንተ ማንም የማይበቃ መስሎት እንዳይታይ እንፍራ። ምክንያቱም የሚበቃ መስሎት የታየው በእርግጥ genuine አማኝ ነው። እና እንግዲህ ወደ እረፍቱ ለመግባት ገና ደግሞ ተስፋ ቀርቶልናል ይላል። ለእነዚያ ደግሞ እንደተነገረ ለእኛም የምስራች ተሰብኮልናል። ልክ ለነዛ ከነአን ትገባላችሁ ተብሎ የምስራች ተናገራቸው። ከግብፅ ምድር የወጡት ምስራች ተነግሯቸው ነው። ለዘላለም ከባርነት ወጥታችሁ በከነአን ተዘልላችሁ ትኖራላችሁ ብሎ ነው ሙሴ ያወጣቸው። ለእነሱም የምስራች ተናግሯቸዋል። እንደተነገረ ለእኛም የምስራች ተሰብኮልናል፣ መንግስተ ሰማያት ትገባላችሁ ተብሎ። ዳሩ ግን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም። ወንጌልን ሰምተህ በራሱ በመስማት ብቻ መዳን የለም። ወንጌል በራሱ በመስማት ብቻ መዳን የለም። ወንጌል ግን የሰማነው ወንጌል ከኛ ጋር በእምነት ግን መዋሃድ አለበት። የሰማነው ወንጌል እምነትን create አድርጎልን ካመንን በኋላ ነው ያመነ የተጠመቀ ይድናል ይላል። አሁን ጥምቀትን እንተውና ማመንን የሚለውን ግን ስናይ ያመነ ይድን፣ ያመነ የተጠመቀ ይድናል ካለ በኋላ ግን ያላመነ ይፈረድበታል ይላል። ያልተጠመቀ አላለም፣ ያላመነ ይፈረድበታል። ስለዚህ ወንጌልን ሰምቻለሁ፣ ጥሩ ነገር ግን አምኛለሁ ወይ ድኛለሁ ወይ መጠየቅ አለብን። ምክንያቱም የሰማነው ቃል ከኛ ከሰሚዎች ጋር በእምነት ካልተዋሃደ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ስለሚል የሰማነው ቃል ከኛ ከሰሚዎች ጋር በእምነት ካልተዋሃደ አይጠቅምም። ስለዚህ ወንጌል መስማት በራሱ በቂ አይደለም። የሰማነው ግን ቃል ከኛ ጋር መዋሃድና ኢየሱስ የግል አዳኜ እንደሆነ አምኜ እንደ ግል አዳኜ ተቀብዬ የሰማሁት ወንጌል ከኔ ከሰሚው ጋር በእምነት ተዋህዶ ሊያድነኝ ይገባል። እና ስለዚህ ነው ለእነዚያ ደግሞ እንደተነገረ ለእኛም የምስራች ተነግሮናልና። ዳሩ ግን የሰሙት ቃል ከሰሚዎች ጋር በእምነት አልተዋሃደምና አልጠቀማቸውም። እስራኤሎች በምድረ በዳ እንዳለቁ ካሌብና ኢያሱ ግን የሰሙት ቃል በእምነት ከነሱ ጋር ተዋህዶ ከ new generation ጋር ከነዓን እንደወረሰ እኛም ደግሞ ዛሬ የሚነገረን even እንኳን ድኛለሁ ብንል እግዚአብሔር ወደ ገባልን ሙላት ውስጥ ለመግባት እግዚአብሔር ወደ ሰጠን የተስፋ ነገርን ልናምን ይገባል። አለበለዚያ ካላመንም still እግዚአብሔር የገባልን ነገርን ለመውረስ it's so difficult። ምክንያቱም እስራኤሎች ከነአን እንዳይገቡ ያደረጋቸው የሰሙት ቃል ከሰሚዎቹ ጋር በእምነት አልተዋሃደም። ወገኖቼ፣ ብዙ ሰባኪ ሊሰብከን ይችላል፣ ብዙ አስተማሪ ሊያስተምረን ይችላል። Still ግን የመጣው ቃል ከኛ ጋር በእምነት ተዋህዶ ስራን እስካልሰራ ድረስ አይጠቅመንም። ስለዚህ ወንጌል በራሱ መስማት ብቻ ሳይሆን እንዲዋሃድ ልንፈቅድ ይገባል። ጨርሻለሁ። ጌታ ይባርካችሁ።
ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ፣ የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ፣ የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሕይወት ራስ፣ የእግዚአብሔር ልጅ፣ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ።